አሁን የመጣሁት እንደምወድሽ እና እህቴ እንደሆንሽ ልነግርሽ አይደለም። እኔ የመጣሁት ስለ አንቺና ስለ ያፌት ግንኙነት ለማወቅ ነው።
ማለት ስለምንድን ነው የምታወሪው? ያፌት ደግሞ ማን ነው?
ስለምን እንደማወራ ጠንቅቀሽ ታውቂያለሽ። ስለ ፍቅረኛሽ ያፌት። ሁሉንም ነገር ደግሞ እሱ ነግሮኛል።
እና አመንሽው? ቆይ አንድ መንገደኛ ስለ እኔ ስለ እህትሽ ስሜን በከንቱ ሲያጠፋ ታምኚዋለሽ?
አዎ አምኜዋለሁ። ይሄ ስም ማጥፋት ሳይሆን እውነታው ነው። ቤዝ፣ አሁን ላይ ምንም ነገር ብትይ ላምንሽ አልችልም። ሁሉም ሰው እንደሚለው በእኔ ትቀኛለሽ። ለዛም ነው ናታንን ሳታፈቅሪው እኔን ስለወደደ ብቻ ሌላ ፍቅረኛ እያለሽ መውጫ መግቢያ ያሳጣሽው። ከዛም አልፎ ተርፎ የሁለታችንን ህይወት እንዳይሆን አድርገሽ ያበላሸሽው።
እኮ እኔ ቤዛ ባንቺ ቀና ምን አባሽ አለሽና ባንቺ ቀናለሁ?
አንቺ የሌሉሽ ሁሉም ነገሮች አሉኝ። ምን ምን እንደሆኑ ለማወቅ ደግሞ መለስ ብለሽ ራስሽን ጠይቂ። ከዚህ በኋላ በእንባሽ የምታታያት ኤፍራታ የለችም። ስለ ጮሽ ብቻ ምንም አታመጭ።
አንቺ ማትረቢ ምን አባሽ ነው አፍሽን እየከፈትሽ ያለሽው? ከማን ጋር እንደምታወሪ ግን አውቀሻል?
በቃ ደህና ደሪ። ከዚህ በኋላ የማስጠነቀቅሽ ነገር ቢኖር ግን በአንዴ ከሁለት ወንዶች ጋር መሆን ሴሰኝነት ነው። እኔ ደግሞ ከዚህ በኋላ ናታንን ለሰከንድም ያህል ቢሆን እንኳን እንድትጎጁ አልፈቅድልሽም።
እስኪ ኤፍራታ የምትፈልገውን መናገር በመጀመሯ ደስ ያላችሁ ቪዲዮ like በማድረግ ጀምሩ። ኤፍራታ እንግዲህ ቤዛን ከያፌት ጋር ስለነበራት ግንኙነት ስጠይቃት ሰምተናል። ከዚህ በኋላ ናታንን እንድትጎጂው አልፈቅድልሽም ብላታለች። ናታንን ከእሷ ለመለየት እንጂ ወዳው እንዳልሆነ የቀረበችው አስረግጣ ነግራታለች። እንግዲህ ውድ ተመልካቾቼ ይሄ አዲስ የቤዛ ፍቅረኛ ተብሎ የመጣው ሰውዬ ከዚህ በፊት ምን እጁ ላይ ቢኖር ነው እንደዚህ የሚያስፈራራት እያለን ነበረ። ዛሬ እንግዲህ እውነቱን ተረድተናል።
በህይወቴ እንዳንተ መጠላው ሰው አለ ብዬ እንኳን አስቤ አላውቅም።
እኔም በጣም አፈቅርሻለሁ የኔ ቆንጆ። በቃ ስትውጪ ደውዪልኝና ያለሽበት ድረስ እመጣልሻለሁ።
እንግዲህ ያደረጉትን ሁሉ በቪዲዮ record እንዳደረገውና ማየት ስትፈልግ እንደሚልክላት ነግሯታል። እዛ ነው ይህንን document ስለያዘ እያስፈራራት የሚገኘው።
ይህን የመሰለ ጣፋጭ ጊዜ ደግሞ ማስታወስ ከፈለግሽ ቪዲዮውን ቴሌግራምሽ ላይ እልክልሻለሁ።
ምን ቪዲዮ?
ስለዚህ ይሄ ልጅ ከዚህ በኋላ ብዙ ነገሮችን ይበጠብጣል ብለን እንጠብቃለን። አሁን ኤፍራታ ይህንን document ብታገኘው ምን የምታደርግ ይመስላችኋል? ከናታን ጋር ያላት ነገር ይስተካከላል ብላችሁ ታስባላችሁ? ወይንስ ቤዛ ደግሞ በሌላ ጎን ጸንሻለሁ በማለት ታስፈራራውና የእሷ ታደርገው ይሆን? እስቲ ሀሳባችሁን comment ላይ አስቀምጡልኝ። ገኒና ኤፍራታ እንግዲህ አንበሳ ሆነው አይተናቸዋል። ማንንም የማይሰሙ የፈለጉትን ነገር ፊት ለፊት እየተናገሩ ያሉ ሰዎች ሆነው እያየናቸው ነው። ሉሊትና ቤዛንም ቁጭ አድርጋ ስለ ልጇ ኤፍራታ ጉብዝናና በምትሄድበት ደግሞ ፈጣሪ እንደሚከተላትና እንደሚረዳት ስትነግራቸው ሰምተናል። ገኒም ከዚህ በኋላ ምን እጠብቃለሁ፣ ሊገድሏት እንደነበረ አይቻለሁ። ከዚህም የከፋ ነገር ደግሞ ሊያደርጉ ስለሚችሉ እናትን መሆኔን አሁን መንገር አለብኝ እያለች ስታስብ አይተናል።
ቆይ እኔ ከዚህ በላይ ምንድን ነው የምጠብቀው? እስከሚገሏት ድረስ ነው? ከዚህ በፊት ባይሳካላቸው ሞክረውታል እኮ። እና እውነቱን ነግሬያት ብጠላኝም እንደ እናትነቴ ከጎኗ ብቆም አይሻልም? ከዚህ ቤትስ እንዳትወጣ ከዚህ በኋላ ምን ሊይዛት ይችላል?
እናንተስ ገነት እናቷ መሆኗን መንገር አለባት ብላችሁ ታስባላችሁ ወይስ ትንሽ መቆየት አለበት? ሀሳባችሁን comment ላይ አስቀምጡልኝ። ሀረግ ክፍል 29 ሲለቀቅ community post ላይ post ስለምናደርገው subscribe በማድረግ ተጠባበቁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም ሰላም የአዲስ ቲዩብ ተከታታዮች፣ like እና subscribe በማድረግ ቪዲዮአችንን እንጀምራለን። መልካም ቆይታ።